ሁሉም ያነበዋል። ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።
ጴጥሮስም ምሳሌውን አስረዳን አለ። ጴጥሮስ ጌታ ኢየሱስ የተናገረውን ከላይ ያለውን ወደ ውስጥ የሚገባው አያረክሰውም ያለውን ንገረን አለው። እርሱም እንዲህ አላቸው፣ እናንተም እስካሁን አላስተዋላችሁምን ማለት ነው አለ። በአፍ የሚገባው ሁሉ ወደ ሆድ ዘልቆ ከዚያም ወደ ውጭ እንደሚወጣ አታውቁምን? ከአፍ የሚወጣ ግን ከልብ ይመነጫል፣ ሰውም የሚያረክሰው ነው። ከአፍ የሚወጣው ከልብ የመነጨ ነው። ይሄኛው ግን ወደ አፍ የሚገባው ግን ከመሬት የመነጨ ነው። ከመሬት የመነጨው ተመልሶ ወደ መሬት ይወጣል። ከአፍ የመነጨው ከአእምሮ የመነጨው ግን ወደ አእምሮ ውስጥ ይገባል። ከመሬት የበቀለው ወደ መሬት ተመልሶ ይገባል ማለት ነው። በአፍ ይገባል፣ ተመልሶ ይወጣል፣ አይቀርም ከውስጥ። ለሰው የሚያስፈልገው ብቻ ለሰውነቱ የሚያስፈልገው ነገር ብቻ ነው በውስጥ የሚቀረው። ሌላውን ስንመለከት ግን ከሰው አእምሮ የሚወጣው ግን ተመልሶ ወደ ሰው አእምሮ የሚወጣው ተመልሶ ወደ ሰው አእምሮ ይገባል። የሰውን አእምሮ ሲያቆስል ይኖራል፣ ወደ ተመልሶ አይወጣም። ስለዚህ ሰውን የሚያረክሰው ይህ ነው አለ። እነዚህም እያንዳንዳቸው ክፉ ነገር የተባለውን ሲዘረዝር ክፉ ሐሳብ፣ ነፍስ መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ ስም ማጉደፍ፣ እነዚህ አምስት ነገሮች ናቸው ሰውን የሚያረክሱት። ሰው የበላው ከጊዜ በኋላ ይወገዳል። ይህ ሲባል ግን እንደ ሌሎች ሰዎች እንደሚሉት አይደለም። ሰው የሚኖረው እንደ ባህሉ ነው። በተለየ ሁኔታ የኛ ባህላችን ሃይማኖታችን ነው። ሃይማኖታችን ባህላችን ነው። ከባህላችን የተለየ ሃይማኖት፣ ከሃይማኖታችን የተለየ ባህል የለንም። ለምሳሌ በአንድ የንግስ ሰዓት ማለት የንግስ ቀን በቤታችን የምናከብረው አለ፣ በቤተክርስቲያን የምናከብረው አለ። በቤታችን እንደ ቤታዊ እንደ ህዝባዊነታችን ያንን በቤተክርስቲያን ያከበርነው እናከብረዋለን። በቤተክርስቲያን እንደ ሃይማኖት ሰዎች በቤተክርስቲያን እናከብረዋለን። በቤትም የምናደርገውም በቤተክርስቲያን የምናደርገውም ግን ልዩነት የለውም። ምክንያቱም ሃይማኖታችን ባህላችን ነው፣ ባህላችን ሃይማኖታችን ነው። ከሃይማኖታችን የተለየ ባህል የለንም። ምን ማለት ነው? በሌላ መልኩ ሃይማኖታችን የሚጻረር ባህል የለንም ማለት ነው። ሃይማኖታችን አታድርጉ የሚለውን የሚያስደርግ ባህል የለንም። ባህላችን ሁሉ ሃይማኖታችን የሚፈቅደው ነው። በተለየ ሁኔታ ሰፋ ባለ አገላለጽና ድርጊት ሁሉ በሌላ ቦታ እንገልጸዋለን እንጂ ሃይማኖታችን ባህላችን ነው፣ ባህላችን ሃይማኖታችን ነው። ኢትዮጵያውያን ሃይማኖታቸውን በባህል ይገልጹታል፣ ባህላቸውን በሃይማኖት ይገልጹታል። ከባህል የተለየ ሃይማኖት፣ ከሃይማኖት የተለየ ባህል ስለሌለ፣ ስለዚህ የሚያረክሰው አሁን ይበላ ይሄ ይበላ ይሄ ይበላ ሲባል ሐዋርያው ጳውሎስም ያስወሰነው ለአሕዛብ እንዲሁ ነው። እስራኤል የሚበሉትን እየበሉ እግዚአብሔር እንዲያመልኩ፣ አሕዛብም የሚበሉትን እየበሉ እግዚአብሔር እንዲያመልኩ። የሚበላ ምግብ በመሰረቱ ከእንስሳት ጋር ያልተያዘም ቢሆን ከቡቃያም ጋር ቢሆን የሚበላው መብል እንደ አካባቢው ነው። አካባቢው ያበቀለውንና መሬት ያፈራውን ነው። ቤት ያፈራውን እንደሚባለው መሬት ያበቀለውን ነው የሚበላ። በአንድ አካባቢ ስንዴ ይበቅላል፣ የዚህ አካባቢ ሰው ስንዴ ይበላል። በአንድ አካባቢ ጤፍ ይበቅላል፣ የዚህ አካባቢ ሰው ጤፍ ይበላል። በአንድ አካባቢ በቆሎ ይበቅላል፣ የዚህ አካባቢ ሰው በቆሎ ይበላል። በደጋ ድንች ይበቅላል፣ በቆሎ በበረሃ በቆሎ ይበቅላል። ደገኛው ድንች ይበላል፣ በበረሀኛው በቆሎ ይበላል። እነዚህ ሰዎች እግዚአብሔርን በማመልከት ግን አይለያዩም። በሌላም መልኩ እንደገና አሕዛብ የሚበሉትን የራሳቸውን ይበላሉ፣ እስራኤልም የራሳቸውን ይበላሉ። ነገር ግን ከአሕዛብ ወደ እስራኤል ባህልነት ወዶ መምጣት ይቻላል። ከእስራኤል ባህል ግን ወደ አሕዛብ መሄድ ግን አይቻልም። ከኢትዮጵያዊነት ወደ አሕዛብ ባህል መሸጋገር አይቻልም። አሕዛብ ለምሳሌ የማይበሉትን ነገር ይበላሉ ብሎ እስራኤል አንድ ኢትዮጵያዊ ሰው ክርስቲያን ማለት ነው የአሕዛብን ምግብ ምን ችግር አለ ብሎ መብላት አይችልም። ችግር አለ። ከባህል መውጣት በራሱ ችግር ነው። ከሃይማኖት መውጣት ችግር ነው። ሰው በትንሽ ነገር ነው እየተሸረሸረ መሄድ። ታዕቀብ ንዑሳት ከመ ኢትደቅ በዐቢያት ሕንጻ መነኮሳት አባቶቻችን በታላላቆቹ ኃጢአቶች ተሰነካክለ እንዳትወድቅ ጥቃቅኑን ወደ ትልቅ ኃጢአት የሚያደርሱትን ነገሮች ጠብቃቸው፣ አትስራቸው፣ ፍራቸው፣ አትድፈራቸው ነው ያሉት። ምን ችግር አለ አይባልም ማለት ነው። ስለዚህ ባህልን ሊያጎድፍና ባህልን ሊያስተው የሚችል ፍላጎት ካለ ሃይማኖትን እንደሚያስተው የታመነ ነው። ስለዚህ እነዚህ ይበሉ ያረክሳል አያረክሱም የተባሉት ለሚበሉ ሰዎችና ለማይበሉ ሰዎች ባሉበት እንዲጸኑ እንጂ የማይበሉ ሰዎች ወደሚበሉት፣ የሚበሉ ሰዎች ወደማይበሉት እንዲሄዱ አይደለም ማለት ነው። ግን ሁሉም የሚጾማቸው ጾሞች ግን እኒህ ናቸው። በአመጋገብ በምድራዊ እንጀራ ካፈር በተገኘው ነገር አመጋገብ ሰዎች ይለያያሉ፣ በእንስሳትም ሰዎች ይለያያሉ። በእኒህ በማይበሉት በሚያረክሱት ነገሮች ግን ሁሉም አይለያዩም። እኒህ ጾሞች የሁሉም ጾሞች ናቸው። ክፉ ነገር ከልብ የሚወጣው መግደል፣ ሰውን መግደል፣ ዝሙት መፈጸም፣ መስረቅ፣ በሐሰት መመስከር፣ ስም ማጉደፍ፣ እኒህ ነገሮች ከልብ የሚወጡ ሰውን የሚያቆስሉ ሰውን የሚያረክሱ ናቸው። ለምሳሌ አንድ ሰው ቢገደል አንድ ሰው ቢያስገድል የሞተውም ሰው ሕይወቱን አጥቷል፣ ገዳዩም በራሱ ሕይወቱን አጥቷል። ሰው የሚሞተው ሰው ገዳይ በተገደለ አንድ ሰው የሚሞተው በተገደለ ጊዜ ሲሆን ግን ነገር ግን ገዳዩም ራሱ ያን ሰውዬ በገደለ ጊዜ ይሞታል። ያኛው ሰውዬ በሰው እጅ የተገደለው ሰው አንድ ቀን ይሞታል። ይሄኛው ሰውዬ ግን 30 ዓመት ሙቶ ይሞታል። እስከ የህይወቱ ፍጻሜ እስኪደርስ ድረስ ሁሉ እንደደነበረ፣ እንደ ጎሽ እንደሆነ፣ እንደኮበለለ፣ እንደተቅበዘበዘ የሚሞትም ሞቱን እንጂ የሚሞትበትን ሁኔታ ገዳዩን እንጂ የሚገድለውን ሰው ሳያውቅ ሁልጊዜ ኮብላይና ተቅባዥ ሆኖ ረክሶ ይኖራል። ማመንዘር ዝሙት ማለት ነው። ማመንዘር ከአንድ በላይ ሌላ መፈጸም፣ በዝሙት ህይወትን አጥቶ በዚያ ብቻ መኖር፣ ዘማዊ መሆን፣ መስረቅ፣ የራስ ያልሆነውን ነገር ማለት የሚሰርቅ ሰው ሁሉ ከሚገድል ሰው ልዩነት የለም። የሚሰርቅ ሰው ለምሳሌ ለመግደልም ስለሚሄድ ጌታችን ኢየሱስ እንደተናገረው የሚሰርቅ ሰው ሊሰርቅ ብቻ ሳይሆን ሊገልም ይሄዳል። በሐሰት የሚምል ሰው የሚመሰክር ሰውም እንዲሁ ገዳይ ነው። ለምን ሲባል በሐሰት የመሰከረበት ሰው ስለሚሞት። ዝሙት የሚፈጽምም ሰው ነፍሱን የሚገል ነው። በመንፈሳዊ ሕይወት ከእግዚአብሔር ይልቅ ሌላ አምልኮት የሚፈጽም ዝሙተኛ፣ በስጋዊ ሕይወት ከባሉ ከሚስቱ ይልቅ ሌላ ሩካቤ የሚፈጽም ዝሙተኛ፣ የራሳቸውንም ነፍስ የሌላውም ነፍስ የሚገሉ ናቸው ሁሉም። በሌላው እንደገና ሐሜተኛ በራሱ ተሳዳቢ፣ እሱም እንዲሁ ሰውን የሚገል ነው። ሰውን የሚያረክሱ እነዚህ ናቸው እንጂ እጅን ሳይታጠብ መብላት ሰውን አያረክሰውም ይላል። ሰውን አያረክሰውም። በሽታ ሊያስከትል ይችል ይሆናል በእርግጥም ማለት ነው። ሳይታጠብ ሰው ቢበላ ሳይታጠብ የሚያስከትለው በሽታን እንጂ ነፍስን በነፍስ በኩል የሚመጣ በሽታን ያመጣል። በስጋዊ በኩል በሽታ ሊያመጣ ባክቴሪያ ስለሚኖረው፣ አንዳንድ የተነኩ ነገሮች መርዛማ ነገሮች ስለሚኖሩ ምናልባት ከነዚህ አንጻር ከጥንቃቄ ጉድለት የሚመጣ ነገር ሊኖር ይችላል። በመንፈሳዊ ሕይወት ግን ነፍስን አይነካም። ይሄ ስጋዊ ምግብ ነው፣ ለስጋ ቁመት የሚመጣ እንጂ ወደ ነፍስ በኩል የሚሄድ አይደለም። ስለዚህ ነፍስን ሊጎዳ አይችልም። ምናልባት በሽታው ቢጠነክር ነፍስና ስጋ ሊለያዩ ይችላሉ። ከዚያ በኋላ ተመልሰው ግን ለዘላለም በክርስቶስ ትንሣኤ ይነሳሉ፣ አንዱ ነው ይኖራሉ። ስለዚህ ስለሆነ ወደ አፍ የሚገባው ሰውን አያረክሰውም። ከአንደበቱ ከአእምሮ መንጭቶ በአፍ ወጥቶ ወደ ሰው አእምሮ የሚካተተው እንጂ ሰውን የሚያረክሰው። ስለዚህ እያንዳንዱ ሰው ይህን ነገሮች መጠበቅ እንዳለበት የሚተገነዘብንበት። ሌላው ሁለተኛው ርዕስ ላይ ምዕራፍ 15 ቁጥር 21 እስከ 29 ድረስ ያለው ነው። ይሄ ደግሞ በአንዲት ታላቅ እናት ንግግር ውስጥ በተካተተ ጥበብ፣ ትሕትና፣ እምነት አማካይነት እያንዳንዱ ሰው እግዚአብሔርን መገንዘብና የእግዚአብሔርን እርዳታ መጠበቅ እንዳለበት የሚያሳይ ነው። እንዲህ ይላል ቃሉ። ኢየሱስም ከዚያ ወጥቶ ወደ ጢሮስ ወደ ሲዶና አገር ሄደ። ከዚያ ወጥቶ ቅድም ከነበረበት ቦታና ሁኔታ ማለት ነው። አንዲት ከነዓናዊት ወይም ከነናዊት ሴት ከዚያ አካባቢ በመውጣት ወደ ኢየሱስ መጣ። ጌታ ሆይ የዳዊት ልጅ ራራልኝ፣ ልጄ በርኩስ መንፈስ ተይዛ በጣም ትሰቃያለች ብላ ጮኸች ይላል። ይህቺ ሴት ልጇ የታመመችባት የከነዓን ሰው የከናኒዮን ወገን የምትሆን ሴት ናት። ይህቺ ሴት ጌታችን ኢየሱስ ክርስቶስ አዳኝ መድኃኒት የዳዊት ልጅ ለዳዊት የተነገረለት የተሰጠው ተስፋ እንደሆነ፣ ዳዊት የእግዚአብሔርን ቤተ መቅደስ ለማነጽ በሚፈልግበት ሰዓት ልጄ ቤተ መቅደሴን ይሰራልኛል፣ እኔ አባት እሆነዋለሁ፣ እሱም ልጄ ይሆናል ተብሎ ተስፋ የተገባለት እንደሆነ በዳዊት ተስፋ በተገባለት ዘር አማካኝነት የሁሉም ሰው ተስፋ እንደሚፈጸም የተረዳች እናት መሆኗ ይታያል። የዳዊት ልጅ ሰሎሞን ወይም የዳዊት ልጅ ጌታችን ኢየሱስ ክርስቶስ በመጣ ጊዜ በርኩስ መንፈስ በስጋቸው ላይ ጉዳት የደረሰባቸውና በነፍሳቸውም ጉዳት የደረሰባቸው ሰዎች ሁሉ የሚፈወሱ መሆኑን የተረዳች ሴት ናት። አካባቢው በመውጣት ወደ ጌታችን ኢየሱስ በመቅረብ ማለት ነው። ወደ ጌታችን ኢየሱስ ክርስቶስ አካባቢ ወጥቶ ወደ ጌታችን መቅረብ ሲባል በአካልም በልቡናም ካሉበት አስተሳሰብ መውጣትንም ያመለክታል። አካባቢ መውጣት ሲባል ካሉበት አስተሳሰብ እናት አባት ይዘውት ከነበሩት ዘመድ፣ አጎት፣ ጎረቤት፣ የሀገር አካባቢ ይዞት ከነበረው መጥፎ ስራ እንደ አብርሃም መለየት፣ አካባቢ መውጣት። በሌላ እንደገና ደግሞ በእግር አብርሃም ከመጀመሪያ ከአካባቢው ህብረተሰብ አመለካከት ወጣ፣ ከአካባቢው ህብረተሰብ መኖሪያ ወጣ። አሁን ለሰዎች የሚጠበቁት ሁለት ነገሮች ናቸው። ከህብረተሰቡ መጥፎ አኗኗር መውጣትና ከዚያም ሲያሻገር ደግሞ ነገሩን ደግሞ አልቆና ከፍ አድርጎ ደግሞ ከአካባቢው ተለይቶ መውጣት። የማይቻል ከሆነም ማለት የሚቻል ከሆነ አካባቢው በአካባቢው ውስጥ ተስተካክሎ መኖር የሚቻል ከሆነ ተስተካክሎ መኖር፣ ያለዚያ ተስተካክሎ መውጣት ከመለየት ማለት ነው። እንደገና ከዚያው አካባቢ ያሉ ሰዎች ደግሞ ያን የማይቀበሉ ከሆነ ደግሞ ሀገርን ትቶ እስከ መውጣት ድረስ የሚያደርስ። ይህች ሴት አሁን ከአካባቢው አኗኗር የተለየች የከነዓን የጣዖት አምላኪዎች ሰዎች እንደሚያመልኩት ሳትሆን ከዚያ አምልኮት የተለየች ሰዎች መሆኗን የሚታያል፣ የተለየች እናት መሆኗን ያሳያል።
እንደ ፈቃዳችን ብንተረጉመው እንደ
ልጅ ማረኝ፣ እራራልኝ፣ ልጄ በርኩስ መንፈስ ተይዛ ትሰቃያለች በማለት የተስፋ ባለቤት የዳዊት ልጅ ጌታ ኢየሱስ ክርስቶስ የዳዊት ልጅ ጌታ ኢየሱስ ክርስቶስ መሆኑን እንደገና ጌታ ነጻ የሚያወጣው ከነፍስም ከስጋም ባርነት መሆኑን በርኩስ መንፈስ ተይዛለች ያለቻት አገሬን ሰዎች ወረውታል አይልም ያለው ሀገርህን የኔን ልጅ ልቦና ሰይጣን ርኩስ ወሮታል፣ ይህን አስወግድ፣ ይህን አገርህን የራስህ አድርግ ነው የምትለው። ምክንያቱም ሰው የእግዚአብሔር ማደሪያ ነው፣ እግዚአብሔርም የሰው ማደሪያ ነው። እግዚአብሔር በሰው ላይ ያድራል፣ ሰውም በእግዚአብሔር ላይ ያድራል። ስለዚህ ይህን የእግዚአብሔር ማደሪያ የሆነውን የልጄን ሰብእና ግን ርኩስ መንፈስ ወርሶታልና ይህን መንግስት አስመልስ ነው የምትለው። እርሱ ግን አንድም ቃል አልመለሰላትም፣ ዝም አለ። ለምን ይሆን ጌታ? ብዙዎች ንግግሮች መናገር የሚጠበቅባቸው ሌሎች ደቀ መዛሙርት ስላሉ እነሱ ይናገሩ። በዚህ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለችን ትጮኻለችና ብታሰናብታትስ ብለው ጠየቁት። ለምን ጠየቁት ደቀ መዛሙርቱ? ደቀ መዛሙርቱ ፊት አውራሪዎች፣ ባለሟሎች፣ ከባቢዎች ስለነበሩ ንግግሮችና ሁኔታዎች ሁሉ የሚጠበቁት በእነሱ ስለነበር ወይ አያስፈጽሙ ወይ አያሰናብቱ ስለሚባሉ ይህን ተናግረው እንዲያስፈጽሙ ጌታ ሆይ ትጮኻለች እኮ ይህችን ሴት ብታሰናብታትስ ምን ነው አሉ። ብታሰናብታት በምን መልስ በመስጠት በምን መልስ? አዎ ነው ጌታ፣ እምቢ አይልም። መልሱ ምን እንደሆነም ደቀ መዛሙርት ያውቁታል። ይቺ ሴት የጠየቀችው አንድ ጥያቄ አለ። ልጄ በርኩስ መንፈስ ተይዛ ትሰቃያለች፣ ያማታል፣ ይጥላታል ነው የምትለው። ስለዚህ ይህንን ፈጽምልኝ አሉ። ደቀ መዛሙርቱ ማሰናብታት የጌታችን ኢየሱስ ክርስቶስ በመከራ ላይ ያሉ ሰዎች ማሰናበት ምንድነው ሲባል እሺ ብሎ ኃጢአትሽ ተሰርዮልሻል፣ ከዚህ በኋላ አትበድይ፣ ኃጢአትሽ ተሰርዮልሃል፣ ከዚህ በኋላ አትበድል ብሎ ማሰናበት ስለሆነ አሰናብታት አሉ። ሰተህ መልሳት ማለት ነው። እርሱም የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አለ። ለምን ጌታ እንዲህ አለ? ለእስራኤል ብቻ ነው የተላኩ። አንዳንድ ሰዎች አሕዛብ በእስራኤል እምቢ ባይሉ ኑሮ አሕዛብ በተስፋ ቦታ አይገቡም ነበር የሚሉ ሰዎች አሉ። ይህ ማለት ምንድነው? አቋርጦ እስራኤል ሁሉ ወደ ምላቱ ሳይካተት እግዚአብሔር ጸጋውን ለአሕዛብ ሰጠ ለማለት እንጂ ጸጋው እስራኤል ቢቀበሉት ኑሮ በእስራኤል ብቻ ያልቃል ማለት ግን አይደለም። ምክንያቱም አጀማመሩን ማየት ሰው አሕዛብን እስራኤልን እያለ መከፋፈል ብቻ ሳይሆን ጌታ ኢየሱስ ክርስቶስ አድኖት እንዴት ነው የጀመረው? የመጀመሪያው አድኖት እንዴት ተጀመረ? ኋለኛው የዳግም ተፈጥሮ የዓለም ጥበብ እንዴት ተጀመረ? የመጀመሪያው አድኖት ወይም የመጀመሪያው የሰው ልጅ ተፈጥሮ አንድ ጊዜ 30 ዓመት ጎበዝ ሊደርስበት ከሚችለው ሕይወት ላይ መድረስ፣ የ15 ዓመት ቆንጆ ልትደርስበት ከሚችለው ሕይወት ላይ በአንድ ቀን፣ በአንድ ደቂቃ፣ በአንድ ሰዓት መድረስ ነበር የመጀመሪያው የፈጣሪነት ክህሎት የሚታይበት። የኋለኛው ግን በትንሽ በትንሽ ሆኖ ሰዎች እንደሚሆኑት እየሆነ የሚመጣ አድኖት ነው። የኋለኛው በጊዜ የተገደበ፣ በሁኔታ ላይ በቦታ ላይ የተቀመጠ፣ በየጥቂቱ ማደግ፣ በየጥቂቱ ጸጋውን ለሰዎች መስጠት ነው የኋለኛው አድኖት። ይህ ስለሆነ ከመጀመሪያው የተለየ በመሆኑ ሰዎች ስላልተገነዘቡት እንጂ ጌታችን ኢየሱስ ክርስቶስ የተናገረው አድኖቱ ከማን ወደ ማን እንዴት እያለ ማደጉንና እንዴት እያለ መሄዱን ለማስገንዘብ ነው። ምንድነው? ለጠፉት በጎች ብቻ ነው የመጣው። የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው። አሁን ማለት አሁን የእስራኤልን ብቻ ማድ ነው። የእስራኤል ድነት በእስራኤል ቤተሰብነት ከተመሰረተ ወይም ከእስራኤል ወገን ተወልጄ እስራኤልን ካዳንኩ በኋላ እንደገና አሕዛብን እንደማድን ማለት ነው፣ ወይም አሕዛብ እንደሚያድን የሚገልጽ ነው። በመጀመሪያው ደረጃ አሁንም ተመልሼ ልብ ስላላል ነው እንጂ ክርስቶስ የተወለደው ከማን ነው ሲባል ከሕዝብና ከአሕዛብ። ለምን ሕዝብንም አሕዛብንም ሊያድን? ክርስቶስ የሌዊ ወገን ነው፣ ሌዊን ያድን፣ የሌዊን ቤተሰብ ያድናል። ክርስቶስ የይሁዳ ወገን ነው፣ ቤተ መንግስቱን ያድናል። ክርስቶስ ከአሕዛብ የተወለደ ነው፣ አሕዛብን ያድናል። ክርስቶስ ከእስራኤል የተወለደ ነው፣ እስራኤልን ያድናል። ክርስቶስ አምላክ ነው፣ ክርስቶስ ሰው ነው። ክርስቶስ ነፍስን ነስቷል፣ ክርስቶስ ስጋን ነስቷል። ነፍስንም ያድናል፣ ስጋንም ነስቷል። እንደ ሰው ፍጹም ሰው ነው፣ እንደ ፈጣሪም ፍጹም ፈጣሪ ነው። እሱ ብቻ ነው ፈጣሪ፣ ሌላ ፈጣሪ የለም። ሰው ሲሆን ፈጣሪ ነው፣ ፈጣሪ ሲሆንም ሰው ነው። ስለዚህ ይህ ስለሆነ ለአሕዛብ ለእስራኤል ብቻ ነው የተላኩ ሲል የመጀመሪያውን አሁን ያለ ጌታ ኢየሱስ በዚያ ሰዓት ያለበትን ያድኖት ስራ በእስራኤል ጀምሮ በአሕዛብ እንደሚጨርስ እሷ እየጠየቀችው ገና እስራኤል እያስተማረበት በነበረ ሰዓት ለእነዚህ ነው የተላኩት። ሴትዮዋ ከእግሩ ላይ ወድቃ ጌታ ሆይ እርዳኝ እንጂ አለች። ጌታ ሆይ እርዳኝ። እርሱም መልሶ የልጆችን አሁንም ለእስራኤል የተላኩትን ያሉትን ያለውም በሌላ በምሳሌ አገላለጽ ማለት ነው። የልጆችን እንጀራ ወስዶ ለውሾች መወርወር አይገባም ማለት። የልጆችን እንጀራ ወስዶ ለውሾች መወርወር አይገባም። ለምን ሲባል እስራኤል እሺ ብለው እየወደቁም እየተነሱም ቢሆን ኃጢአት እየሰሩም ቢሆን እንኳን እሺ ብለው በዚህ ሕይወት ውስጥ ያሉ ናቸው። አሕዛብ ግን እምቢ ብለው በጣዖት አምልኮት ያሉ ስለሆኑ ውሾች ተባሉ ማለት ነው። ውሻም ግን እሷ እንደምትገልጸው ለጌታው ታማኝና በጌታው ፍርፋሪ የሚኖር ታማኝ ነው።
ስለዚህ ከጌታው ቤት ያራቀ ውሻም እንደሆነ ያስገነዝባል። ሌላ አውሬ አይደለም ያለው፣ ውሾች ናቸው። ውሾች ከጌታቸው እንደ ጌታቸው ልጆች ባይሆንም የጌታቸው ልጆች ከባቢዎችና ጠባቂዎች፣ የጌታቸው ቤት ጠባቂዎች ናቸው ግን። ስለዚህ እስራኤልም በእግዚአብሔር ቤተ መንግስት ውስጥ የሚካተቱና ከቤተ መንግስት ውስጥ ያሉ ነገር ግን እየኖሩ የማይኖሩ በሚያኖራቸው የማይኖሩበት መሆናቸውን ያስገነዝባል። እርሷም አዎን ጌታ ሆይ አለችው። ውሾችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ። ለእስራኤል የተላከውን ለእኛም ስጠን አለች። ምክንያቱም እኛም አሕዛብም ከእስራኤል ጋር ያሉ አሕዛብ እስራኤል የእግዚአብሔር ልጆች ሲሆኑ አሕዛብ ደግሞ ከእስራኤል ጋር ያሉ ስለሆኑ ለእስራኤል የምትልከውን ጸጋህን እኛም እናገኛለን። የውሾችን ፍርፋሪ ልጆች እንደሚበሉት ሁሉ የእግዚአብሔር ልጆች ተብለው ከተቀመጡትና ከተመረጡት ከእስራኤል ለእስራኤል ወገን የሚደረገውን ሁሉ እኛም እንብላ። የልጆችን ፍርፋሪ ውሾች እንደሚበሉት ሁሉ ለእስራኤል የተሰጠውን ጸጋ ለእኛም ስጠን አለችው። እሺ እርሱም አዎን ጌታ ሆይ እርሱ አለችው። በዚያን ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምራ ተፈወሰችላት ይላል። ተፈወሰች። አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽ ይሁንልሽ። እምነትሽ ታላቅ ነው። ጌታችን ኢየሱስ ክርስቶስ የተናገራትን ሁሉ መልሱን በስርዓቱ ስለመለሰች በትህትና በእምነት፣ እምነት ማለት ይደረግልኛል ይፈውስልኛል ብላ ወደ እግዚአብሔር መምጣት ማለት ነው። ትህትና ማለት ውሻ ሲላት አዎ ውሻ እኮ ነኝ፣ ውሻ እኮ ነኝ አለችው። ጥበብ ማለት ምሳሌ መስሎ ሲነግራት እንደገና በምሳሌው መናገር፣ ምሳሌያዊ አገላለጽ መጠቀም። ስለዚህ እምነትሽ አድኖሻል፣ እምነትሽ ታላቅ ነው፣ እንደ እምነትሽ ይሁንልሽ። ቅዱስ ያሬድ እንደተናገረ ማለት ነው። ኦ ብእሲቶ ዐቢይ ሃይማኖትኪ ይኩንኪ በከመ ተአመንኪ በጽድቅ እስመ በእንተ ክርስቶስ ወጠንኪ አጥባይኪ ወይንሃፈኪ ወገበርኪ ፈቃዶ ለልዑል ከመ ትባኢ ሀገረ እንተ ኬንያ ዋናጽ ወልደ እግዚአብሔር።
እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ።
ሴትዮ ሆይ አንቺ ሆይ እምነትሽ ትልቅ ነው፣ ስለ ክርስቶስ ቆርጠሽ ተነስተሻል፣ አልተጠራጠርሽም። ስለዚህ እንደፈለግሽ ይደረግልሽ አላት አለ ቅዱስ ያሬድ። ይህች እምነትሽ ታላቅ ነው አለ። እምነትሽ ታላቅ ነው። ውሻ ሲላትም አዎ ውሻ ነኝ፣ የልጆች አሁን የተላኩት ለእስራኤል ነው፣ ጌታ ሆይ እርዳኝ እንጂ ዝም አትበል። የልጆችን እንጀራ ለውሾች መስጠት አይቻልም። አዎ ውሻ ነኝ፣ ነገር ግን ውሻም የጌታውን ፍርፋሪ ከልጆች የወደቀውን ይበላል፣ ስለዚህ እናድርግልኝ አለችው። ጌታ ኢየሱስ ክርስቶስ እምነትሽ ታላቅ ነው። ይህን ስንመለከት ሁሉም ነገር በእምነት እንደሚሆን ነው። እግዚአብሔር የምሕረት ባለቤት ነው። ምሕረቱን ይልካል። ምሕረቱን እንዳያገኝ በሚከለክለው ኃጢአት ስር ያለ ሰው ሁሉ ኃጢአቱን ተቋቁሞ ኃጢአቱን አስወግዶ በምሕረቱ ጥላ ስር ለመካተት ቢፈልግ የእግዚአብሔር ምሕረት መጥቶ እንደሚጎበኝ ያሳያል። ይህ ሁሉ ክልከላ አሁን በሰዎች ሕይወት ላይ ያለው ማለት ነው። በሰዎች እያንዳንዳቸው የሚከለክላቸው ምሕረቱን እንዳያገኙ የሚያደርጓቸው ነገሮች ቢኖሩም እነዚያን ነገሮች ግን ተቋቁሞ ማለፍ አስፈላጊ መሆኑን የሚያስገነዝብ ቃል ነው። ሌላው ከቁጥር 29 እስከ 31 ላይ ያለው ማለት ነው። በገሊላ ባሕር አጠገብ ባለው ተራራ ላይ መጸለዩን የሚያመለክት ነው። በገሊላ ተራራ አጠገብ በገሊላ ባሕር አጠገብ ወዳለው ተራራ ጌታችን ኢየሱስ መሄዱን ከቁጥር 29 እስከ 31 ላይ ያለው እንዲህ ይላል። ኢየሱስ ከዚያ ተነስቶ በገሊላ ባሕር አጠገብ ወዳለው ስፍራ በመሄድ ወደ ተራራ ወጥቶ ተቀመጠ። ቁጥሩ ብዙ የሆነ ሕዝብም አንካሶችን፣ ዓይነ ስውሮችን፣ ሽባዎችን፣ ዲዳዎችን እንዲሁም ሌሎች ብዙዎችን ሕመምተኞችን ይዘው ወደ እርሱ በመምጣት በእግሩ ስር አስቀመጧቸው። እርሱም ፈወሳቸው። ሕዝቡም ዲዳው ሲናገር፣ ሽባው ይህን ደህና ሲሆን፣ አንካሳው ቀጥ ብሎ ሲሄድ፣ ዓይነ ስውሩም ሲያይ ተመልክተው ተደነቁ፣ የእስራኤልን አምላክ አመሰገኑት ይላል። በዚህ ውስጥ ስናይ ደግሞ ጌታችን ኢየሱስ ክርስቶስ ወደ ሌላ ቦታ ከገሊላ ባሕር አጠገብ ወደሚገኝ አንድ ታላቅ ተራራ ላይ ሄዶ እንደተቀመጠ ለትምህርት ማለት ነው።
በዚያ በተራ ሕዝብ በሚያገኘው ቦታ ላይ ሲቀመጥ ማዕከል በሆነ ማለት ነው። ተራራ ሲባል ለምሳሌ ማዕከል የሆነ ሕዝብ ሊያየው የሚችል፣ ሁሉ ሊሰበሰብበት የሚችል፣ ሁሉን ዙሪያውን ያሉ መንደሮችን የሚያቅፍ ተራራ እንደማለት ነው። ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር፣ በተራራ ላይ የተሰራች መንደር ልትሰወር አትችልም። ይህችውም ስብከት የሐዋርያት ትምህርት ናት እንዳለ ሁሉ ጌታችን ኢየሱስ ክርስቶስ በተራራ ላይ የሚቀመጠው አንድ ተራራ ከዚህ እንዴት ከተቀመጠ ይህ ዙሪያውን መንደር ነው፣ ሁሉም ያየዋል። በእኛ ሀገራችንም ጥንት ማለት ነው ቀደም ባሉት ጊዜ የአንድ ቤተክርስቲያን የሚተከለው ዙሪያውን ሰፈር ባለበት ቦታ ላይ ነው። ከፍ ያለ ቦታ ላይ ቤተክርስቲያኑ ሲተከል ገበሬው ወደ ግብርና ቦታው ሲሄድ፣ ነጋዴው ወደ ንግዱ መስመር ሲሄድ፣ ሚዜ ወደ ሙሽራው ሰፈር ሲሄድ፣ ሽማግሌ ወደ ሽምግልና ሲሄድ፣ የተጣላ አስታራቂ ወደዚያ ቦታ ሲሄድ፣ ክፉ ሰሪም ወደ ቦታው ሲሄድ ሁሉ ያን ቤተክርስቲያን ስለሚመለከተው ክፉ ሰሪ ከክፉ ስራው፣ መልካም ሰሪ ከመልካም ስራው፣ ክፉ ሰሪ ከክፉ ስራው ይወገዳል፣ መልካም ሰሪ በመልካም ስራው ጸንቶ እንዲኖር ቤተክርስቲያን በተራራ ላይ የሚተከለው በዚህ ምክንያት ነው። ነጋዴም ወደ ንግዱ ሲሄድ ሰላም አውለኝ በሰላም መልሰኝ፣ ገበሬውም ወደ ስራው ሲሄድ፣ ወደ ምርቱ ወደ እርሻው ሲሄድ በሰላም መልሰኝ ስራዬን ባርክልኝ ብሎት ይሄዳል። ሁልጊዜ በርቀት የሚኖሩ ሰዎች በአካል በርቀት የሚኖሩ ሰዎች ሁሉ በቅርብ እንዳሉ ሆኖ ቤተክርስቲያን ተሳልመው ይውላሉ ማለት ነው። ጌታ ኢየሱስ ክርስቶስም በተራራ ላይ የሚያስተምረው ዙሪያውን ባሉ ስፍራዎች ሁሉ ያሉ ሰዎች ተካተው እንዲመጡ ነው። በዚያ ቦታ ላይ ግን ብዙ የተለያየ በሽታ ያላቸው ሰዎች፣ አይነ ስውሮች፣ አንካሶች፣ ድዳዎች፣ ሸባዎች፣ ሕማምተኞች፣ ጎባጦች እኒህ ሰዎች ሁሉ ተሰብስበው እንደመጡ ይናገራል። እኒህ ሰዎች በሁለት መልኩ እንደፈወሳቸው፣ ጆሮአቸው የደነቆረባቸውን በአካለ ስጋ የአካላዊ ጆሮአቸው የደነቆረባቸውን በተአምራት፣ ውስጣዊ አእምሯቸው የደነቆረባቸውን ደግሞ በትምህርት እንደመለሰላቸው፣ ውጫዊ ዓይናቸው ብርሃን የተከለላቸውን በተአምራት ዓይናቸውን እያበራ፣ ውስጣዊ ዓይናቸው የታወረባቸውን በትምህርት እየመለሰ፣ ውጫዊ እግራቸው ያነከሰባቸውን በታምራት፣ ውስጣዊ እግራቸው አንካሳ የሆነ ወደሚፈልጉት መልካም ስራ እንዳይሄዱ የሚያደርጋቸውን በትምህርት፣ ውስጣዊ እይታቸው ርቆባቸው ዓለማዊ ዓይንን እይታን ብቻ እንጂ ውስጣዊ እይታን አላይላቸው ያለውን ዓለምን ሳይሆን እግዚአብሔር እንዲመለከቱ ያደረገላቸው እንደሄደ የሚያሳይ ነው ማለት ነው። እግዚአብሔር የሚፈውሰው ሰው በውስጡም በውጩም የሚፈወስ ሰው እንደሆነ፣ ውጩን ፈውሶ ውስጡን የተወ፣ ውስጡን ፈውሶ ውጩን የተወ ሰው እንደሌለ ያሳያል ማለት ነው። ስለዚህ እኒህ ሰዎች የተፈወሱ ሰዎች ሁሉ በውስጥም በውጭም ነው። ምክንያቱም እያንዳንዱ አካል ሁሉ የውጭ አካል አይደለም የሰው ልጅ አካል ያለው፣ የእንስሳት ውጫዊ አካል ነው በብዛት ምንም ወደ አይምሮ የሚያገናኝ ትንሽ በደመ ነፍስ ያህል ጠላትን ለመከላከልና ምግብ ለመፈለግ የሚያስችል እውቀት ካልሆነ በቀር የውስጣዊ አካሎቻቸው ብዙ ስራ የላቸውም ማለትም ይቻላል። የውጫዊ ስራ ነው የሚከላከሉት። ጠላትን መቋቋም፣ ብርሃንን መቀበል፣ ፀሐይን መቀበል፣ ብርድን መቋቋም፣ ከጠላት ለማምለጥ የተወሰነ ሩጫ መሮጥ፣ ምግብ ለማግኘት መፈለግ፣ እኒህ የውጫዊ እርምጃዎች ናቸው። እንደ በደማዊት ነፍስ የሚሰጡ ናቸው። የሰሙትን ያዩትንም በአይምሮ ውስጥ አስገብቶ መተግበር ግን ለሰው ልጅ ብቻ ነው የተሰጠ። ስለዚህ ሰው ዓይን አለው፣ ጆሮ አለው። በውጫዊ ጆሮ አንጻር ውስጣዊ ጆሮ ወደ አይምሮ ውስጥ የሚሄድ ሰንሰል ያለበት ውጫዊ መልእክት ውስጣዊ መልእክት የሚተላለፍበትና ከውጭ ውስጥ ያለ መልእክት ወደ ውጭ የሚወጣበት ሰንሰለት አለው። የውስጣዊው ሁሉ ማለት እንደገና ዓይኑ ይህ ዓይን የሚያየው የውጩን አካል ነው። የሰው ልጅ ዓይን ግን የውጭን ነገር ብቻ ሳይሆን የውስጥን ያያል። ለምሳሌ ከብት በውጭ ነው የሚያየው፣ በውስጥ አያይም። ሰው ግን በውስጥ ያያል። እንዲህ አድርጎ በሚያይበት ሰዓት የውስጣዊ ዓይኑ በራሱ ይመለከታል። እንዲሁም በአባባል ደረጃ ብንሄድ አንድ ሰው አይምሮ ወደ አንድ ነገር ከተመለሰና በአንድ ነገር ላይ ብቻ ትኩረት ካደረገ የሚያልፈውን የሚወጣውን የሚያወርደውን ሁሉ አያየውም። ደህና አደርክ ቢሉት ዝም፣ ደህና አደርክ ዝም፣ አይኑ ግን ያያል። ከዚያ በኋላ ቅድም እኮ ደህና አደርክ እያልኩ አልሰማኝም ቢለው ሌላ ሰው ከተመለሰ በኋላ ግን ውይ ልብ ካላየ አይን አያይም የሚበሉ እኔ እኮ አላየውም ልቡናዬ ተሰቅሎ ይላሉ። የውስጣዊ አይምሮ እይታው ስለተከለከለ ማለት ነው። እና እግዚአብሔር የሚፈውስ አሁን ይህን ብዙ ሰዎች ውጫዊ ዓይናቸው ያያል፣ ውጫዊ ጆሮአቸው ይሰማል። ሰው የሚሰማውን ነገር ሁሉ ካልተገበር ንስሐ ገባ እየተባለ ንስሐ የማይገባ ከሆነ ይፈረድበታል። ለምን? የውጩ የሰማው በውጭ እንዲቀር ሳይሆን ወደ ውስጥ እንዲመለከተው በመሆኑ ሰዎች ያዩታል። ብዙ ሰዎች ይሞታሉ። የእነሱን ሞት ተመልክተው እኔ እሞታለሁ ብሎ መልካም ከሰሩ የሚያዩዋቸውን ነገር አካል የጎደለባቸውን ሰዎች አይተው በአካላቸው የሚኮሩ ከሆነ ውጫዊ ዓይናቸው ያያል፣ ውስጣዊ ዓይናቸው ግን አያይም። አንካሶች አንካስ እግር ለመሄድ ነው ወደ መልካም ነገር የሚሄድ፣ ወደ መልካም ነገር የሚያስሄድ እግር ከሌለ የሰው ልጅ ሁሉ አንካሳ ነው። ወደ ቤተክርስቲያን ወደ ዝሙት ቤት የሚያስሄድ ወደ ስርቆት የሚያስሄድ ሁለት እግር ያለው ሰው ወደ ቤተክርስቲያን የማይሄድ ከሆነ ውስጣዊ እግሩ አንካሳ ነው ማለት ነው።
ጌታ ኢየሱስ ክርስቶስ ለመልካም ስራ እግሮቻቸው የሚያነክሱባቸው ምክንያት የሚፈጥሩባቸውን ሰዎች ሁሉ ነው የፈወሳቸው። ስለዚህ በዚህ እርሱ የተካተቱት ማን የተካተተው ጌታችን ኢየሱስ ክርስቶስ የፈውስ ጌታ መሆኑን የሚያስገነዝብ ነው ማለት ነው። ሌላው አራተኛውና መጨረሻው ስንመለከት በምዕራፍ 15 ቁጥር 32 እስከ 39 የተገለጠው ነው። በዚህ በ32 እስከ 39 ድረስ ያለውን ስንመለከት አሁን በቅድም በምዕራፍ 14 ከቁጥር 12 ጀምሮ ያየነው እንደገና በድጋሚ የተገለጸ ነው ማለት ነው።
እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ።
የቁጥር ልዩነት ነው የሚመጣው በዚህ ላይ ቃሉ እንዲህ ይላል 19 29 ላይ 32 ላይ ይቅርታ፣ ከእኔ ጋር 3 ቀን ስለሆናቸውና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድ ላይ በረሃብ ዝለው እንዳይወድቁ ጦማቸውን ልሰዳቸው አልፈቅድም አለ። ደቀ መዛሙርቱም በዚህ ምንም በሌለበት ምድረ በዳ ይህን ሁሉ ሕዝብ ለማብላት በቂ እንጀራ ከየት እናገኛለን በማለት መለሱት። ኢየሱስም ለመሆኑ ስንት እንጀራ አላችሁ ሲል ጠየቃቸው። እነርሱም 7 እንጀራና ጥቂት ትንሽ ዓሣ አለ አሉት። እርሱም ሕዝቡን መሬት ላይ እንዲቀመጡ አዘዛቸው። ሰባቱን እንጀራና ዓሣውን ይዞ ካመሰገነ በኋላ ቆርሶ ለደቀ መዛሙርቱ ሰጣቸው። እነርሱም ለሕዝቡ አካፈሉ። ሁሉም በልተው ጠገቡ። ደቀ መዛሙርቱም የተረፈውን ቁርስራሽ 7 መሶብ ሙሉ አነሱ። የበሉትም ከሴቶችና ከሕፃናት ሌላ 4000 ወንዶች ነበሩ። ኢየሱስ ሕዝቡን ካሰናበታቸው በኋላ በጀልባ ላይ ወደ መጌዶል ሄደ ይላል። ይህንም ስንመለከት አሁን ቅድም ከጠቀስኩት ጋር የተገናኘ ነው። እዚህ ላይ ግን በማርቆስ ወንጌል እንደተገለጸው እሉ ሕዝብ ያምህሩኒ ወይፈቅድ ይሁሩ ርቡዓኒሆሙ፣ ተርበው እየዛሉ በመንገድ እየወደቁ ጠውልገው ጠኔ ይዟቸው ስልት ይዟቸው ወይም ሰልተው እንዲሄዱ አልሻምና እኒህ ሰዎች 3 ቀን ሆኗቸዋል፣ የያዙት ነገር ሁሉ አልቋል፣ የሚበላ ነገር እንዳላቸው አቅርበዋል። ደቀ መዛሙርቱ አሁን እንደ ቅድሙ የለንም እኮ የያዝነው ነገር የለም፣ አሁን ይሰናበት፣ በምድረ በዳ ምን ይገኛል ይሉታል ደቀ መዛሙርቱ። በቂ እንጀራ ከየት የለም፣ ምንም ነገር የለም። ለመሆኑ ስንት እንጀራ አላችሁ? ቅድም የነበረው 5 እንጀራ ነው፣ ቅድም ያየነው፣ አሁን ደግሞ 7 እንጀራ ነው። ቅድም 2 ዓሣ ነው የነበረው፣ አሁን 1 ዓሣ ነው ያለው። ይሄ ነው ያለን አሉት። እስቲ አንጡት። ጌታችን ኢየሱስ ክርስቶስ ያንን በባረከው ሲባርከው ግን የ4000 ሕዝብ በልቶለት ከ4000 ሕዝብ ከበላው እንደገና የተረፈው 7 መሶብ እንጀራ ማለት ነው። ከሰባቱ እንጀራ 7 መሶብ እንደገና ተርፎ ተነሳ። ይህን ስናይ የቅድሙ ከአምስቱ እንጀራ 12 መሶብ፣ አሁን ከሰባቱ እንጀራ 7 መሶብ ያለውን እንዳለ የማጸና ትንሹን ብዙ የማደርግ እኔ ነኝ ማለት፣ ትንሹን ብዙ የሚያደርግ አንዱን አዳም በቢሊዮን የሚቆጠሩ ሰዎች አደረገ። በቢሊዮን የሚቆጠረውን ሰው እንደገና ደግሞ የሚያሳልፍ ጌታ እርሱ መሆኑን ለማምጣቱም ለመውሰዱም የሚቃወመው ይህን አደረግ ይህን ለምን ታደርጋለህ የሚለው ሌላ አካል የሌለ ሁሉን የሚያደርግ ጌታ መሆኑን የሚያመለክት ቁጥር ነው። እኔ እራራላችኋለሁ፣ አዝናለሁ፣ እኔ ሰዎች ያሳዝኑኛል አለ ጌታ። ለሰዎች የሚያዝንላቸው በዓለምም በሚቀጥለው ዓለምም ነው። በሚበሉትም በሰማይ በሚኖሩበትም በምድርም በሰማይም በነፍስም በስጋቸው ለሰዎች የሚያዝን መሆኑን ያሳያል። አሁን ለመንፈሳዊ ሕይወታቸው ሲያስተምራቸው ስለቆየ ሲያዝንላቸው እንደቆየ ያሳያል። ወደ ስጋዊ ሕይወታቸው ሲመለስ እንደገና እርቧቸው በመንገድ መድከማቸው፣ መውደቃቸው፣ መዛላቸው፣ ልጆች ውሃ ውሃ እያሉ መውደቃቸው፣ የሚበላ ዳቦ ስጡን ማለታቸው እንዳሳዘነውና ይህን ይዘው ግን በዚህ እንዲህ አይነት ሂደት ላይ ከእግዚአብሔር መለየት እንደሌለባቸው እግዚአብሔር እንዳዘነላቸው እግዚአብሔር ለሁሉም አዛኝ መሆኑን ያሳያል። በትምህርታችን ላይ በቤተ ክርስቲያን አካባቢ ሰዎች ሁሉ እንጀራ ማምጣት የሚሉት የሚጠበቅባቸው አንደኛው ትልቁ በአዲስ ኪዳን በዚህ መሰረትነት ላይ ነው። ምንም እንኳን ጣዖት የሚያመልኩ ሰዎች በሐዋርያው ጳውሎስ ትምህርት ላይ ያመጡ እንደነበር ቢገለጽም ጣዖት የሚያመልኩት ከዚያ በኋላ የሚበሉትን ይዘው ወደ ቤተ ክርስቲያን እምነታቸው ክርስቲያናዊ ሲሆን ክርስቲያን ሲሆን እንደገና የአምልኮ ጣዖቱ የአምልኮ ቦታው ቀርቶ የእግዚአብሔር አምልኮ ቦታ እንደተሰራላቸው እንደገና ወደ ጣዖቱ ዘውት የሚሄዱት ምግብ ዘው ሄደው በእግዚአብሔር ስም እንዲበሉት እንደተፈቀደላቸው ማለት ነው የሚያመለክት ቃል ቢኖርም በትልቁ ነገር ግን መድኃኒታችን ኢየሱስ ክርስቶስ ሲያስተምራቸው የቆዩትን ሰዎች የሚበሉት የላቸውምና የሚበላ አምጡ ብሎ ከትምህርት መጨረሻ በኋላ እንጀራ እንደሰጣቸው ሲታይ በቤተ መቅደስ አካባቢ ለደከሙ ካህናት፣ ለተራቡ የኔቢጤዎች የሚወስዱ ሰዎች ሁሉ ከዚህ በረከት የተነሳ ነው። ምንም እንኳን አንዳንድ ጊዜ ነገሮች እየተቀየሩ ወደ ሌላ ነገር ቢሄዱም አንዳንድ ሰዎች መስጠትን ትተው መብላትን በረከት የሚያደርጉ ሰዎች አሉ። በብዛት ማለት ቤታቸው እያላቸው ወረፋ ይዘው ድሆችን የሚጋፉ ብዙ ሰዎች ይታያሉ። ወረፋ የሚያዝበት ስጋ ወደሙ፣ ወረፋ ሳይያዝበት ስጋ ወደሙ ብሉ ለዘላለሙ፣ ስጋውን ጠጡ ብሉ ደሙን ጠጡ እየተባሉ ሰዎች እምቢ ብለው ስጋ ወደሙም የሚቀበሏቸው ተመልሶ እንጀራ ቤተክርስቲያን አካባቢ ሲገኝ ግን ወረፋ ይዘው ሰዎች ይታያሉ። ለምን ነው ሲባል ለበረከት ከመስጠት ከመቀበል ይልቅ የሚሰጥ ንዑድ ክቡር ነው። ይሄ የመጣው ለደከሙ ካህናት፣ ለደከሙ የኔቢጤዎች ቤታቸው እስከሚደርሱ ድረስ እየወደቁ እየተንገላቱ መከራ እንዳያገኛቸው ለአገልጋዮች ቤት መድረሻ እንጂ ለሌሎች ሰዎች ባለመሆኑ ሁሉም ሰው በረከት ማድረግ የሚጠበቅበት ግን መብላትን ሳይሆን መስጠትን መሆኑን ቃሉ ያስገነዝበናል ማለት ይህ ቤት ለመድረሻ ነው። እነዚህ ሰዎች ስለሌላቸው ነው እንጂ ስላላቸው አይደለም እየበሉት ያሉ ማለት ነው። መሬት ላይ የተባለውም ቅድም በምዕራፍ 12 ላይ የተገለጸው ነው። ሰባቱን እንጀራ ቆርሶ ባርኮ ሰጣቸው። ደቀ መዛሙርቱም በልተው ከሁሉም እነርሱም ለሕዝቡ አከፋፈሉ። ሁሉም በልተው ጠገቡ። ደቀ መዛሙርት የተረፈውን ቁርስራሽ 7 መሶብ ሞሉ ይላል። አባቶቻችን እንጀራው በጌታችን በኢየሱስ ክርስቶስም እጅ በረከት እንደነበር በእነሱም እጅ በረከት እንደነበር ይናገራሉ። ጌታችን ኢየሱስ ባርኮ ጸልዮ ሲሰጣቸው በረከተ። እነሱም እንደገና እየከፈሉ እየከፈሉ እየቆረሱ በሚያድሉበት ሰዓት እንደገና በረከት ይጨምርለት እንደነበር ይህም የሚያሳየው ምንድነው? የጌታችን የኢየሱስ ክርስቶስ መንፈሳዊ በረከት እርሱ የሰጣቸው ሰዎች ሁሉ መንፈሳዊ በረከት የሰጣቸው ሁሉ እስከ ሕልቀተ ዓለም ድረስ ሁሉ በሰው ዘንድ እየበረከተ የሚኖር መሆኑን። እናም ሰባት እንጀራና አንድ ዓሣን ባርኮ ጌታችን ኢየሱስ ክርስቶስ ለ4000 ሕዝብ አጠገበ። እኒህን ስንመለከታቸው እያንዳንዱ ማለት ሁሉን ማድረግ የሚችል እግዚአብሔር መሆኑን፣ ትንሹን ማብዛት የሚችል ትልቁንም እንዳለ በዚያው ማኖር የሚችል፣ ሕፃኑን ወደ ትልቅ ወደ 80 ዕድሜ የሚያደርሰው 80ውን ዓመት ሰው በዚሁ የሚያጸነው ማለት ነው። እና እንዲህ እያንዳንዱ እግዚአብሔር የሰራውን ስራ አክብሮ ከኖረ ሁሉም ሰው ሁሉ እግዚአብሔር የጠበቀለትና እግዚአብሔር የሚፈቅድለትን የሚያገኝ መሆኑን ያስገነዝባል። ወደ ዛሬ እንትኑ ስናጠቃልል በምዕራፍ 14 ቁጥር 1 እስከ 12 ላይ ያየናቸው የሄሮድስና የሄሮድያዳን የጌታችን ኢየሱስ ክርስቶስና የዮሐንስን ትምህርቶችና ታሪኮች ሲሆን በዚህ ውስጥ ላይ ዮሐንስ ብዙ ግፍ ተፈጽሞበት እንዳልጠፋ፣ ሄሮድያዳና ሄሮድስ ዮሐንስን ለማጥፋት ፈልገው ምንም ነገር እንዳላጠቁ፣ መጨረሻ ግን ጻድቅ ለዘላለም ሲኖር ኃጢአተኞች ለዘላለም እንደጠፉ ሲያስገነዝብ እያንዳንዱ ሰው የእግዚአብሔርን ሕይወት ተከትሎ በሕይወት ቢኖር ማንኛውም ነገር የሚያሸንፈው እንደሌለ ያስገነዝባል። ሌላው ጌታችን ኢየሱስ ክርስቶስ ለ5000 ሕዝብ እንዳጠገባቸው ያየንበት ሁለተኛው ክፍል ነው። እኒህ ሰዎች እንደገና ተመልሰው ጌታችን ኢየሱስ ክርስቶስ በምድራዊ ሕይወት ላይ ለማንገስ እንደፈለጉት ጌታችን ኢየሱስ ክርስቶስ ግን ስም ማምለክ ለእንጀራ ብሎ ሳይሆን በእግዚአብሔርነቱ ማምለክ እንደሚገባ የሚያመለክት ነው። በሽተኞች በጠቅላላም ጌታችን ኢየሱስ ክርስቶስ እንዲያድናቸው ፈለጉት። እንዲያድናቸው የፈለጉ ሰዎች ሁሉ እንደዳኑ ሁሉ በዓለም ላይ በኃጢአትም ሆነ በስጋዊ ሕማም ለመዳን የሚፈልግ ሰው ሁሉ ጌታችን ኢየሱስ ክርስቶስን ፈልጎ እንደሚድን እንጂ እግዚአብሔርን ፈልጎ ያጣው ሰው እንደሌለ፣ በባሕር ላይ ጴጥሮስ ሲመላለስ ጌታን ፈልጎ ሲሄድ የጴጥሮስ እምነት ሲላላ የባሕሩም ጽናት ላልቶ ጴጥሮስ ለመሰጠም እንደበቃ ስንመለከት እያንዳንዳችን ሁሉ ልናገኝ የሚገባን ነገር የሚያስቀርብን የሃይማኖታችን ጽናት አለመኖር እንጂ እግዚአብሔር ከኛ ርቆ አለመሆኑን መገንዘብ ይጠበቅብናል። ሰው ከጸና ጊዜም ቢረዝምም አንደኛ በእግዚአብሔርና በሰው መካከል ጊዜ የለም፣ በእግዚአብሔርና በሰው መካከልም ርቀትም የለም። ስለዚህ ሰዓቱን ደቂቃውን ጠብቆ ሊሆን የሚችል ነገር እንዳለ ያስገነዝባል። ሁሉም ግን እግዚአብሔርን በትዕግስት መጠበቅ እንዳለበት ያሳያል። ስለዚህ ሁሉም እያንዳንዳቸው የሚያስገነዝቡን ይህን ጉዳዮች ስለሆነ በሌላ መልኩ እንደገና ወደ ምዕራፍ 15 ስንሄድ ወግ አጥባቂነት ከሰው ሕይወት ይልቅ ወግ አጥባቂነትን መሰረት ማድረግ፣ ወግ የሚባለው ደግሞ አሁን እኛ ወግ አጥባቂ አክራሪ የምንላቸው ሃይማኖትን የያዙ ሰዎች ነው። ሃይማኖትን የያዙ ሰዎች ወግ አጥባቂዎች አይደሉም። ሃይማኖትን መሰረት አድርጎ ከገቡ ሰው ሰራሽ ነገሮች ነው እንጂ ማለት እንጂ ሃይማኖት ማለት አይደለም። ሰው ሰራሽ ነገሮች ስንል አሁን ስለ ገድል ስለ ድርሳን ማለታችን አይደለም። እንዲህ ነው የሚለበሰው፣ እንዲህ ነው የሚከደው፣ እንዲህ ነው የሚቀመጠው፣ እንዲህ ነው የሚታየው፣ እንዲህ ነገሮች የሚባሉት ነገሮች ናቸው። ሌላው ግን ታምር፣ ገድል፣ ድርሳን እኒህ ሁሉ የሃይማኖት ሰዎች የሄዱባቸውና የእነሱ ታሪኮችን የሚያሳዩ ናቸው። አይደለም ወግ አጥባቂነት። አክራሪ ማለትም በእኛ ቤተክርስቲያን ውስጥ መክረር የሚባል ነገር የለም። አንድ ሰው እምነቱን አጽንቶ ከያዘ እሱ ልል ነው፣ የከረረ አይደለም። ለማንኛውም ነገር ሁሉ ቡሩክ ነው፣ እሺ ነው የሚል ልል ነው፣ ላላ እንጂ አልከረረም።
መሬት ውሃ ሲገባበት ይላላል እንጂ አይጠብቅም። ሰውም ክርስትና ሕይወቱ ሲገባው ይላላል እንጂ አይጠብቅም። ቢቀሙት እሺ ብሎ ይሄዳል እንጂ አይቀማም። ቢመቱት አይማታም። ላላ ማለት ነው። መከራን ሁሉ ይቀባል። ልል ነው፣ ገር ነው። ቢሰድቡት አይሳደብም። ጥብቅ የሆነው ግን ጠንካራው ግን ጥብቅ የሚሆነው ከእምነት የተለየ ሰው ሲሆን ነው። እና ወግ አጥባቂነት የተባለው ይሄ ስለመታጠብ ስለምን ስለምን ያሉ ነገሮች ማለት ነው። አሁን በስጋው ደሙ ላይ የሚታዩ ነገሮች ሁሉ ወግ አጥባቂነቶች ከእግዚአብሔር ሕግ የሌሉ ነገር ግን ወግ አጥባቂነት። ለምሳሌ ወደ ገጠሩ ሲካሄድ አሁን አንዲት አካለ መጠን ያልደረሰ ልጅ አትቆርብም። ለምን ሲባል ወግ አጥባቂነት ኃጢአት ትሰራለች። ስጋው ደግሞ የተዘጋጀ ለእኛ ለኃጢአተኞች ነው። ኃጢአት ትሰራለች። አንዲት ሴት ብቻዋን ሆና አትቆርብም ይባላል። ለምን? ባል ማግባት አለበት። እስካሁን ያገባቻቸው ባሎች አንሰው እንደገና ደግሞ በቄሱ ፈቃድ ደግሞ አንድ ሌላ ባል መጨመር፣ ይህ ወግ አጥባቂነት። ምክንያቱም መጽሐፍ አይልም እንዲህ ዝም ብሎ ወግ አጥባቂነት እንዲህ ነው የሚባለው። ከሰው ጋር አይበላም፣ ከሰው ጋር አይጠጣም፣ ወግ አጥባቂነት። የእግዚአብሔርን እንጀራ በጋራ የተካፈለ ሰው ብቻውን የሚበላ አይባልም፣ ብቻውን የሚጠጣ አይባልም። ልብሱን አያወልቅም። ወግ አጥባቂነት ባዶ ማለት እንዲህ የሚል ነገር የለም። ካህኑ ልብሱን ቀይሮ የቀደሰበትን ከሄደ እነዚያ ሰዎችም ቤታቸው ልብሳቸውን ሊቀይሩ ይችላሉ። ካልቀየሩም ምንም ቀይሩ የሚባስብላቸው ነገር የለም። ከዚህ ውስጥ አይልም ዋናው ፍሬ ሀሳቡ ማለት እና ስለዚህ ጸሐፍት ፈሪሳውያን ስለመታጠብ የሚያዩት የነበረው። ሌላው ከነዓናዊትን ሴት ስንመለከት ምን ያህል ለልጇና ለእምነቷ ጽናት እንዳላት፣ ልጇን ለማዳን ምን ያህል መስዋዕትነት እንደከፈለች፣ ሌላ ቦታው ሳትቀይር ከዚያው ብቻ ጥብቅ ብላ በመኖሯ ልጇን ማዳን እንዳቻለች፣ ጌታን በምን አይነት አነጋገር ልቡን እንዳራራችው፣ ምን ብላ እንደተጠቀመች፣ የእሱ የሚላትን ሁሉ እንዴት እንደሰማችው፣ ሰው ሁሉ ጌታ የሚለውን ነገር እያለ ጌታ የሚሰጠውን ነገር እስኪያገኝ ድረስ ቢጸና ሁሉን ነገር እንደማያጣ ያሳያል ማለት ነው። ዲዳዎች፣ ደንቆሮዎች፣ አንካሶች ሁሉ መፈወሳቸው ከእምነታቸው ከዘመዶቻቸው እምነት ከእነሱ እምነት የተነሳ መሆኑን ስለሚያሳይ እያንዳንዱ ሰው በሽታው ያልበረታበት ሰው ራሱ ቢያምን ራሱ ወደ እግዚአብሔር ቢቀርብ፣ በሽታው ለበረታበትና ለጸናበት ሰው ደግሞ ዘመዶች ቢያምኑለት፣ ዘመዶች ቢማለሉለት፣ ቢማጸኑለት የሚድን መሆኑን ያሳያል። ስለዚህ እያንዳንዳችን ማለት ነው የሚሰማው ማንኛውም ሰው ሁሉ ከእግዚአብሔር ሕይወት ላለመለየት በእግዚአብሔር ሕይወት ያለፉት ቅዱሳን መመልከት፣ በመከራ በችግር በረሃብ ምክንያት ከእግዚአብሔር ሕይወት ላለመለየት ቸግሯቸው መፍትሄ ያገኙትን ሰዎች መመልከት። የተራቡ ብዙ ሰዎች አሉ፣ የታመሙ ብዙ ሰዎች አሉ፣ በሰዎች ብዙ መከራ የተቀበሉ ሰዎች አሉ። እኒህ ሰዎች ሁሉ በተለያየ ምክንያት በዓለም ላይ መከራ የሚቀበሉት ችግር የደረሰባቸውን ሰዎች የሚያስገነዝቡ ስለሆነ በመጽሐፍ ቅዱስ ውስጥ ካሉ ተቸጋሪዎች ችግር ወስዶ የራስን ችግር በመዋጣት ይቻላል። በመጽሐፍ ውስጥ ካሉ ግፈኞች ግፍን ከተቀበሉ ተገፊዎች ወስዶ የራስን መገፋት መቀበል ይቻላል። ግፍም እንደገና ውጤት እንዳለው ማየት ይቻላል። ስለነበረን ሰዓትና ጊዜ ልዑል ልዑል ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉ እንድነጋገር ስላደለን የክብር ባለቤት እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል።